السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰብ የሆናችሁ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እና ዛሬ ይዤላችሁ የመጣሁት አንድ ጥቆማ ነው። እና ወደ ጥቆማዬ ከመሄዴ በፊት ለቻናሌ አዲስ የሆናችሁ welcome ብያለሁኝ። ይህ ረዩ ቲዩብ፣ ሸህዶ ረዩ ቲዩብ የእኔ ቻናል ነው። እንሻአላ subscribe አድርጉ። Subscribe ካደረጋችሁ በኋላ የደውል ምልክቷን ተጫኑ። በየጊዜው የሚለቀቁ ቪዲዮዎች በቶሎ ይደርሳችኋል ማለት ነው። እና ቪዲዮን like ሳታደርጉ እንዳታልፉ። በመቀጠልም ደግሞ በ comment አበረታቱኝ ማለት ነው። በመጨረሻም ስትወጡ ደግሞ share ማድረጉን አትርሱ። እና ወደ ፕሮግራሜ ሲሄድ ምንድን ነው አገር መውሰድ ያለብን እቃ፣ ምን አይነት እቃ ነው መውሰድ ያለብን? ምን አይነት እቃ ነው ደግሞ አገር ላይ ሄደን እንደፈለግን መጠቀም የምንችለው ማለት ነው። እዚህ ዝም ብለን ገዝተን እንሄድና እዛ ምንም የማያገለግሉን እቃዎች አሉ ማለት ነው። በምንድን ነው፣ በምን ምክንያት ነው የማያገለግሉን? እዘረዝርላችኋለሁ። እስከ መጨረሻ ድረስ ተከታተሉኝ ማለት ነው። ለምሳሌ ያኔ እንደሚታወቀው አገራችን ላይ ማለት ነው፣ በመጀመሪያ ማንሳት የምፈልገው ምንድን ነው፣ አገራችን ላይ electric power በጣም አነስተኛ ናት ማለት ነው። በ electric power ሀገራችን ላይ የታወቀ አነስተኛ ነው። ስለዚህ እዚህ በ electric power ኡ በጣም ከፍተኛ ከሆነ፣ ለምሳሌ ከ200 ቮልቴጅ በላይ ቢሆን፣ ከ200 ቮልቴጅ በላይ ቢሆን አገራችን ላይ ሄዶ ምንም አያገለግልም ማለት ነው። በጣም አስቸጋሪ ነው። በጣም በጣም በስንት አንዴ የሆነ power ያለቀን ብትጠቀሙበት ነው እንጂ በጣም ያስቸግራችኋል ማለት ነው። Normally ከ200 ቮልቴጅ በላይ የሆነ electric power ያለውን እቃ መግዛት የለባችሁም ማለት ነው። ምክንያቱም አገራችን ላይ በጣም ነው የሚያስቸግረው እላችኋለሁ ውዶቼ። ይሄን ማወቅ ደግሞ ግድ ይለናል። ምክንያቱም እዚህ ስንት ብር ነው ጨፍጭፈን የውጭ እቃ ነው ብለን ብዙ ብር አውጥተን ዝም ብለን በቃ እቃ ስለሆነ ብቻ አይደለም መግዛት ያለብን ማለት ነው። አገራችን ላይ በምን አይነት መንገድ ነው የሚያገለግለው፣ እንዴት ነው የሚያገለግለው የሚለውን ማወቅ ግድ ይለናል ማለት ነው። ሀገራችን ላይ የኤሌክትሪክ power በጣም ችግር አለ። ከዛ እዚህ ደግሞ ስንገዛቸው check ማድረግ ነው ያለብን ማለት ነው። لازم ቮልቴጁን check ማድረግ አለብን። እዚያ ሄደን እንዳንቸገር፣ እንደገና ወጪ አውጥተን ምን ብለን እዚያ ሄደን ደግሞ ካስቸገረን በጣም አስቸጋሪ ነው ማለት ነው። ያኔ እኔም ገጥሞኛል እንደዚህ አይነት እቃ። ስለዚህ ይሄን ማወቅ ግድ ይላችኋል ማለት ነው ውዶቼ። በሁለተኛ ደግሞ ማወቅ የሚገባን ነገር ምንድን ነው? በመቀያየራ material የሚሰሩ ማሽኖች አሉ ማለት ነው። ለምሳሌ አገር ከሄድን በኋላ እንደፈለግን የፈለግነውን material ቀያይረን የምንተካላቸው ነገር እንደዚህ ከሌለ በጣም አስቸጋሪ ነው ማለት ነው። Normally በመቀያየራ material የሚሰሩ ማሽኖች ከሆኑ አገር ላይ ሄደን ደግሞ ያኛውን የተበላሸም ነገር ሊሆን ይችላል ወይም ደግሞ በመቀያየራ የሆነ material የሚቀየርለት ነገር ምናምን እንደዚህ ሊኖር ይችላል። በዛኔ እዛ ሄደን እንደፈለግን በውጭ እቃ ብለን ፈልገን ማግኘት አንችልም ማለት ነው። በጣም አስቸጋሪ ነው። የውጭ እቃ normally ሊኖር ይችላል። የውጭ ማሽኖች አሉ፣ ግን የት ሀገር እቃ ነው፣ ምን አይነት እቃ ነው ያኛው፣ የፈለግነውን እቃ ማግኘት አንችልም ማለት ነው። ስለዚህ ይሄን ነገር በጣም check ማድረግ ግድ ይለናል ማለት ነው። ብራችን ሳናወጣ መቼም እዚህ እንትን ካልን በኋላ ማለት ነው፣ ያኔ የሆነ እቃ ካገኘን ጥሩ ነው ከተባለ ለመግዛት ነው ምንፈጥነው ማለት ነው። ግን አገር ከሄደ በኋላ ያገለግላል ወይስ አያገለግልም፣ በምን አይነት መንገድ ነው የሚያገለግለው የሚለውን check ማድረግ ግድ ይላችኋል ማለት ነው። ምክንያቱም ወጫችሁን ሳታወጡ ሳትጎዱ ማለት ነው። እና በመቀጠል ደግሞ በሶስተኛ ማንሳት የምፈልገው ምንድን ነው፣ አገር ላይ በጣም ርካሽ የሆነ እቃ እዚህ ደግሞ በውድ ገዝተን የምንጎዳበት መንገድ አለ ማለት ነው። አጠቃላይ በአረብ ስቴቶች ብር አውጥተን የምንገዛው እቃና አገር ላይ የምንገዛው እቃ ያኔ በብሩ ስናስበው በጣም እንጎዳለን ማለት ነው። ግን ያኛው እቃ የተለየ እና አገራችን በስርዓት የሚያገለግል ከሆነ ችግር የለም። ግን አገራችንም ውስጥ ያለ ከሆነ እዚህም ደግሞ ብር አውጥተን ከሆነ ምንም ዋጋ የለውም ማለት ነው። መጎዳት የለብንም። እዚህ በአረብ ስቴቶች ብር የምንገዛው ወይም ደግሞ በዶላር የምንገዛው እቃ እና አገር ላይ ደግሞ ስንት ነው? ያኔ ይሄን በምንዛሪ ማሰብ አለብን። የእቃውንም ደግሞ መጠን ያኔ ምን አይነት እቃ ነው እና አገር ላይ ቢሆንስ ይሄ እቃ ስንት ያወጣል ምናምን የሚለውን ማወቅ ግድ ይለናል ማለት ነው። ስንገዛ አጠቃላይ ለምሳሌ የውጭ እቃ ነው ብለን እዚህ ማለት ነው ዝም ብሎ ማይረባውን ቻይናውን እቃ የውጭ እቃ ነው ብለን እዚህ እንገዛዋለን። እዚህም እኮ ያኔ የተለየ ጥራት ያለው እቃ አይደለም ማለት ነው። አገር ላይ በጣም ርካሽ የሆነ እቃ ራሱ እዚህም በብዙ ብር ወይም ደግሞ ተሸውደን እንገዛዋለን። ስለዚህ ይሄን ደግሞ ማወቅ ግድ ይለናል። ስንገዛ የምንገዛቸው እቃዎች በጣም የተለዩና በምንም ለየት ያሉ እቃዎች መሆን ግድ አለባቸው ማለት ነው። ምክንያቱም አገር ላይ ሄደን መግዛት እንችል ነበረ። እዚህ ብር የምናወጣው የውጭ እቃ ስለሆነ ነው። ስለዚህ እቃ ስንገዛ ካላወቅን፣ የእቃዎችን ምንነት ለይተን ካላወቅን ከሚያውቅ ሰው ጋር ወይ ከአረቦች ወይም ደግሞ ከጓደኞቻችንም ሆኖ ከሚያውቅ ሰው ጋር ለየት ያለን እቃ ለመግዛት መሞከር አለብን ማለት ነው። ለምን ያኔ ከገዛን አይቀር፣ ብር ካወጣን አይቀር መጎዳት የለብንም ማለት ነው። በተለይ ደግሞ ኦንላይን የሚገዙ እቃዎች በጣም ጥንቃቄ ያስፈልጋቸዋል እላችኋለሁኝ። እና ደግሞ ሌሎችም ልብስ ምናምን ያሉ ራሱ ያኔ ከሀገራችን የተለየ ካልሆነ መጎዳት የለብንም እላችኋለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።